ተብሏል ማለት ነው። አትፈር እንጂ ማን ተብሏል? የወር አበባ ተብሏል። እኛ ሁላችንም የዚህ ደም ውጤቶች ነን። የዚህ ደም ውጤቶች ነን። የወንድ ዘር ቢያገኝ ልጅ ይሆናል ማለት ነው። ስለዚህ በዚህ ጉዳይ ላይ ሁላችሁም ግንዛቤ እንድትወስዱ ነው። 2 ቀን፣ 3 ቀን፣ 4 ቀን የሚባል ነገር በቤተ ክርስቲያን በአዲስ ኪዳን ስላሌለ በመጣችሁ ሰዓት ታጥባችሁ ወደ ቅድስና ስፍራ መሳተፍ ትችላላችሁ። ይህ ሁሉ ሴቶችን እንደ ርኩስ ወንዶችን እንደ ቅዱስ አድርጎ የሚያይ የለም። አዲስ ኪዳን ሁሉንም እኩል አድርጓል። ክብር ለሥላሴ ይሁን። አሁንም ይህ አይነት ነገሮች ግራ የምትጋቡ ሰዎች ስላላችሁ ግራ ከምትጋቡበት ውስጥ ውጡና በደንብ አድርጋችሁ መጽሐፍ ቅዱስ አንብቡ። ግር የሚላችሁን ነገር ጠይቁ። ቤተክርስቲያን መልስ አላት። እሺ ስፍራችሁ ተቀ
በቃ ወደ 50,000።
ወደ 50,000።
ሺህ፣ አዎ።
50,000።
አዎ፣ 7,000ም ጭምር ነው።
7,000።
አዎ።
57,000።
አዎ፣ 57,000፣ አዎ።
ልዩ ባህሪያቸው ሳጥናኤል፣ አጋንንት ምንድን ነው?
ቡዳ፣ ሰላቢ፣ የ87፣ የ74፣ የቀን ጅብ፣ የቡዳ አረመኔ ቡዳ።
የቀን ጅብ ደግሞ ምንድን ነው?
የቀን ጅብ ማለት የሱዳን አስማት ማለት ነው።
ሱዳን አስማት።
አዎ።
ትጮኻላችሁ? ትጮኻላችሁ?
አዎ።
እንዴት እያላችሁ ነው? በቀን በቀን
አይ።
የቀን ጅብ ታዲያ ምን ተበላችሁ?
በቃ የቀን ጅብ ነን እኛ። በቃ እየዞርን በቃ የምንፈልገው መብላት ነው።
መብላት።
አዎ።
የቀን ጅብ።
አዎ።
57,000።
አዎ።
እናንተ
እኔ ሐሙስ ዕለት ምን እንዳደረኩ ታውቃለህ? በ3,000 ብር አሰርቼ፣ በ300 ብር ጫት ገዝቼ፣ አውቄ ከቤት እንድትወጣ አድርጌ፣ ሱቅ ሄዳለሁ፣ ሱቅ ሄጄ ገዝቼ እመጣለሁ ብላ በመኪና ልገጫት።
በመኪና ልገጫት?
አዎ፣ ልገጫት በትንሽ እመቤቴ ማርያም ብላ በስመ አብ አለችና ከዛ መኪና ማቆምኩና ሚስቴን ላኳትና ሂጂና ጨብጠት እና ነይ አልኳት።
ማን አደረሳት?
ከዛ ስትሄድ ሰላም እናቴ አለቻት። ከዛ ኮስተር ብላ አየቻት። ከዛ በኋላ ሱቁ ምን ፈልገሽ አላት። ከዛ ዱቄት አለች፣ ፍርኖ ዱቄት አለች፣ ስንት ኪሎ አላት። ኧረ ተው በቃ ተው በቃ ብላ ገባች። በዛው ያዝ በዛው እዛ ሰፈር ያለችው ሴትዮ ታውቃለህ፣ ባልና ሚስት በቃ በእነሱ አፈርና በእነሱ ውሃ አቆጠሩና ሲያቃጥሉኝ አደሩ አልኩህ እኮ።
ማግረ ብትለው ጠበል ነው ጠበሉ አንተ ስራችሁ አንድ።
አንድ ነው። አዎ።
ሙስሊም ነው።
የሙስሊም።
ሙስሊም።
አዎ።
በስንት ብር ተሰራችሁ?
በ3።
በ3 ነው።
በ3 ሚሊዮን።
በ3 ሚሊዮን።
አዎ፣ ለልጅ ነው የመጣው።
ለምን?
አዎ።
አንተ ይሆናል ባለሀብት ነው ሰውዬው?
እ?
ባለሀብት ነው ሰውዬው?
ባለሀብት ነው። አዎ፣ ለሰው ነው ስጠቀም፣ የሰው ጉልበት ነው ስጠቀም።
አሁን በአካል ሄጄ አይቼዋለሁ ያንን ሰው። አርቲስት አድማሱ ከባለቤቱ ጋር አጋጣሚ ጋብዘውኝ ወደ ቤት ሄጄ ነበርና በጣም አስገራሚ የሆነ አጋንንታዊ ጠባይ ነው ሰውየው ያለው። ደከመኝ ሰለቸኝ የማይል ሰው ነው። ይታገላል፣ ግን ይመታል፣ ይታገላል፣ ይመታል። ነገሮችን ሁሉ ወዳልነበረበት ምዕራፍ አምጥቶ ነገር ግን እንዲሁ የአርቲስት አድማሱ ባለቤት ለሞት ተዳርጋ ደም ቋጥሮ ውጭ ሀገር ሄዳ ትታከም ነበር የተባለው። አለች፣ አሁንም እዚሁ አለ። ውጭ ሀገር ሄዳ እንድትታከም ነበር የተፈለገው። ሽጦ ሀብቱን ሽጦ መና ሊያደርገው ነበር። በመዳሰስ ብቻ ነው ማህፀኗ ውስጥ ያለው ደም ብሎ ፈሶ ዛሬ ሰላሟን አግኝታ ትኖራለች። ወንድማችን እሱም ባለቤቱ የሚመሰክር ነው፣ እሷ የምትመሰክር ይኸው እዛ አለች። እንደውም መጣች። ይህን ደስታ እዚሁ ላይ ከእሷ አንደበት ብትሰሙት ይሻላልና አይሁ አዎ። እና ምናልባት በሚዲያ ውስጥም ሳትመለከቷት አትቀሩም። በወንዶች ጉዳይ ቁጥር 2 ላይ በድራማ ረገድ የምታውቋት እህታችሁ ናትና እዚህ በጣም ሞታ ጠቁራ የነበረ ሆስፒታል እንደውም ተመልሳ ስትሄድ እስከ መገረም የቅዱሳን ጸሎታቸው ብዙዎችን እጅ ባፍ ያስችላል። ክብር ለቅዱሳን ይሁን። አሁንም ቦታ ላይ የተፈወሰችው አሁንም እየተፈታተናቸው እነዚህ ልጆች ያለ ያ ሰው ነውና ልብ ይስጠው መድኃኒዓለም። አሁንም አዎ ከእምነት ውጭ ቢሆንም ልብ ይስጠው ነው የምንለው። እግዚአብሔር ካንቺ ጋር ይሁን። ሰብስባ ሰብስብ ትላለህ ትለቃለህ።
አይለቅም።
ለምን?
አይለቅም። በቃ።
ለምን አለቀ?
አይ ቤት ገበራ ነው።
ለምን?
በሩ አይከፍትም።
ለምን?
አይለቅም።
ለቃ ለምን?
አይለቅም። በሩ ገበራ ነው። በሩ አይከፍትም አለ። እዛ ቤት ነው ገበራ ነው። የእኔ ቤት ነው።